ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ሳምንታዊ የገቢያችን መሰናዷችን ከአማራ ሚዲያ ኮርፖሬሽን አሁን ይዘንላችሁ ቀርበናል። በዛሬው የገቢያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርገው የደረሰኝ አቆራረጥ ንቅናቄ በተካሄደባቸው ከተሞች አሉ። ከነዚህ መካከል እንግዲህ በተለይ ደግሞ የገቢ መስሪያ ቤት ተቋሙ ተዘዋዝረው የቃኟቸው ከተሞች አሉ። የእነሱ የደረሰኝ አቆራረጥ ስርዓት ምን ይመስላል፣ የማህበረሰቡ ግንዛቤና የተገኙ ግኝቶች ምን ይመስላል የሚል ርዕሰ ጉዳይ አንስተን ከእንግዶቼ ጋር ቆይታ አደርጋለሁ። እናንተም እስከ ዝግጅታችን ፍጻሜ ድረስ ተከታተሉ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
እንግዶቼ ራሳችሁን በማስተዋወቅ እንጀምራለን። የስራ ኃላፊነታችሁን እንጀምራለን።
አመሰግናለሁ። ጥላሁን ጀንበሩ እባላለሁ። የግብር ትምህርት ባለሙያ ነኝ። በአማራ ክልል ገቢዎች ቢሮ ማለት ነው።
በሪሁን ሰርጸ ድንግል በአማራ ክልል ገቢዎች ቢሮ የደንበኞች አገልግሎት ዋና ስራ ሂደት ባለሙያ።
ጌታሁን አየለ እባላለሁ። በገቢዎች ቢሮ የታክስ ስጋት ስራ አመራር ባለሙያ።
ፈንታሁን አያሌው እባላለሁ። በአማራ ገቢዎች ቢሮ የ ICT ባለሙያ።
ቀደም ሲል ርዕሰ ጉዳያችን ማስተዋወቅ ሞክሬያለሁ ማለት ነው። በተለይ ደግሞ እናንተ ደግሞ ከሰሞኑ ማለት እንችላለን አንጻራዊ ሰላም በሆኑ አካባቢዎች ተንቀሳቅሳችሁ የደረሰኝ አቆራረጥ ስርዓቱ ምን እንደሚመስልና የእናንተም ደግሞ ሙያዊ ክትትልና ድጋፍ አድርጋችሁ ተመልሳችኋልና እስኪ ምን ይመስላል ከሚለው አጠቃላይ እንጀምር።
በበጀት ዓመቱ ለመሰብሰብ ያቀደው እቅድ መደበኛ ገቢ 26.75 ቢሊየን ነው። ከተማ አገልግሎት 3.3 ቢሊየን ነው። በድምሩ 30 ቢሊየን አካባቢ የሚጠጋ ገቢ አቅዶ እየተንቀሳቀሰ ነው ያለው። ይህንን እንግዲህ 4 ወር አሳልፏል። በዚህ ባሳለፍናቸው 4 ወር የተለያዩ ተግባራትን እያከናወነ የመጣበት ሁኔታ ነው ያለው። እንደሚታወቀው የክልሉ ገቢዎች ቢሮ በተዋረድ ያሉትን መምሪያዎችን፣ ከተማ አስተዳደሮችን፣ ወረዳዎችን ታች ድረስም ክፍለ ከተማና ቀበሌዎች ድረስ እንደ ከተግባሩ ታች ድረስ እየወረደ ድጋፍና ክትትል ማድረግ አንዱ ተግባሩ ነው። ይህን እቅድም ያው ወረዳዎች፣ ከተሞች፣ መምሪያዎች ስለሆኑ የሚሰበስቡት ተገቢውን ድጋፍና ክትትል ማድረግ አስፈላጊ በመሆኑ በየጊዜው ድጋፍና ክትትል እናደርጋለን። በየሩብ ዓመቱ ድጋፍና ክትትል እንዳስፈላጊ ሆኖ ሲገኝ ከዚያም ባጠረ ጊዜ ከተሞችን፣ ወረዳዎችና ዞኖችን ድጋፍና ክትትል እናደርጋለን። በዚህም በተለይ አሁን አሸባሪው የትግራይ ወራሪ ኃይል በክልላችን ላይ በፈጠረው ችግር ምክንያት በተለይ ከደረሰኝ ጋር ተያይዞ የመስጠትና የመቀበል ማህበረሰቡም የመቀበል የንግድ ማህበረሰባችንም ደረሰኝ የመስጠት ባህሉ ትኩረቱን ወደ ሌላው አቅጣጫ ስላደረገ አንጻራዊ ሰላም ባለባቸው አካባቢዎች የተቀዛቀዘበት ሁኔታ ስላለ ይህንን ገቢውን ለማሳደግና በተለይ ደግሞ ደረሰኝ ስርዓቱን መልክ ለማስያዝ እንደሚታወቀው በኢኮኖሚው የትግራይ ወራሪ ኃይል አማራ ክልልን ለማድቀቅ ነው የመጣው። የዓለማዊ ዓለም አቀፋዊ ነባራዊ ሁኔታውም ይታወቃል። አሁን በኢትዮጵያ ላይ እየደረሰ ያለው ይሄ ደግሞ በእርዳታ እጆቻችንን ዘርግተን የምንቀበለው ወይም ደግሞ የምናገኘው የምንለምነው ስለማይሆን አሁን በራሳችን ገቢ ባለን አቅም አሟጠን ገቢያችንን ሰብስበን አጠቃላይ የህብረተሰባችንን የልማት ጥያቄዎች፣ የክልላችንን የልማት ጥያቄዎች መፍታት ስለሚኖርብን አጠቃላይ ሰላማዊ የንግድ እንቅስቃሴ የሚካሄድባቸውና አንጻራዊ በከፊል ወረራ የተደረገባቸውን ከተሞችና ዞኖችን ክትትልና ድጋፍ አድርገናል። በዚህም በርካታ የደረሰኝ አለመቁረጥ ሁኔታዎች አሉ። አንዳንዶቹ ግብር ከፋዮች ያው ተገቢውን ስርዓት ጠብቀው ደረሰኝ እየቆረጡ ያገኘንበት የተከታተልንበት፣ ገቢ ተቋሙም አመራሩም ባለሙያውም ተግባሩን በተገቢው መንገድ እየፈጸመ ያገኘንበት፣ አንዳንድ አካባቢ ደግሞ ጉድለቶች አግኝተን ጉድለቶች እንዲስተካከሉ ያደረግንበት ሁኔታ ነበር የነበረው ብሎ መውሰድ ይቻላል።
በምስራቅ ጎጃምና ደብረ ማርቆስ ከተማ አካባቢ ነበረ ድጋፍ ያደረግነው። እንደተባለው ያው የደረሰኝ ክትትሉ የመቀዛቀዝ ሁኔታ ፈጥሮ ነበር። በተቻለ መጠን ያው ክልሉ ገቢዎች ቢሮ በመደበኛና በልዩ ሁኔታ ድጋፍ ያደርጋል። እነዚህ የአሁኑ ድጋፍ በልዩ ሁኔታ በተለይ ደግሞ አንጻራዊ ሰላም ባለባቸው ቦታዎች ድጋፍ ለማድረግ ነው የተንቀሳቀስ ነው። በዚህም የተሻለ በተለይ ደግሞ ፈጻሚው አካል የሆነ ገቢ ተቋም የተሻለ ስራ እንዲሰራ የማነቃቃት የማበረታታት፣ ግብር ከፋዩም ደረሰኝ የመስጠት ባህሉን ከፍ እንዲያደርግ አብረን ከባለሙያው ጋራም ማኔጅመንቱንም እያበረታታን ከአመራሩ ጋርም በጋራ እየተወያየን የተሻለ አፈጻጸም እንዲኖር ድጋፍ ስናደርግ ቆይተናል።
በክልላችን ወደ 30.053 ቢሊየን ብር የመደበኛ ገቢና የከተማ አገልግሎት ይሰበሰባል ተብሎ ይታሰባል። እኔ የተሰማራሁበት ባህር ዳር ከተማ ላይ ደግሞ ወደ 2.89 ቢሊዮን ብር ነው የታቀደው እቅድ ማለት ነው እና የክልሉን ወደ 10% ድርሻ ያለው። ስለዚህ እዚህ ላይ ደረሰኝ በደንብ ካልተቆረጠና ካልተሰበሰበ 10% ድርሻ ያለው ውድቅ የሚሆንበት ሁኔታ ነው የሚኖረው ማለት ነው እና ከዚህ አኳያ ትልቅ ትኩረት የሚሰጠው ነው። እንግዲህ እኛ ከመሄዳችንም በፊት፣ እኛ ወደ ድጋፉ ከመውረዳችንም በፊት ወደ 24 ቡድን 48 ባለሙያ ያለው ማለት ነው 1402 ግብር ከፋዮችን በዋናነት ይዘው ለመከታተል የተሰማሩ ባለሙያዎች ነበሩ። ይህንን ይዘው እየተከታተሉ ያገኘንበት ሁኔታ ነው ያለው። ነገር ግን በክትትሉ ወቅት ያገኘናቸው ጉድለቶች አሉ፣ ክፍተቶች አሉ። አንደኛ ግብር ከፋዩ ለማስመሰል ነው ደረሰኝ የሚሰጠው፣ ብዙ ማለት ይቻላል የተወሰነ ደረሰኝ ይሰጣል። ምክንያቱም Z report ስለሚጠይቁ፣ ቀኑ ሙሉ የሸጥከው የታለ ተብሎ ስለሚጠየቅ እዚያ ላይ ለማሳየት የተወሰኑ በደረሰኝ የሚቆርጥበት ሁኔታ ነው ያለው። ብዙውን ደግሞ ያለ ደረሰኝ ገቢ የሚሰበስብበት ሁኔታ ነው ያለ። ይሄ በሚሆንበት ጊዜ እንግዲህ ተጠቃሚዎቹ እቃ በሚገዙበት ጊዜ ወይም አገልግሎት በሚያገኙበት ጊዜ 2% ወይም 10% ወይም 15% ታክስ ከነሱ ይሰበሰባል ማለት ነው። ስለዚህ ደረሰኝ ካልተቀበሉ ይሄንን የሚሰበሰበውን ታክስ የሚወስደው ግብር ከፋዩ ራሱ ነው። ስለዚህ ይሄ በመሆኑ አንደኛ ተጠቃሚው ላይ ራሱ ግንዛቤው እንዲያድግ ተደርጎ ደረሰኝ እንዲጠይቅ በማድረግ በኩል ከፍተኛ ክፍተት አለ። እየጠየቀም አይደለም። አንዳንዱ እንዳውም ደረሰኙ ሰር ሲባል ተሳድቦ የሚሄድም ያለበት ሁኔታ ነው ያለው እና ይሄን ክፍተት በመጠቀም ግብር ከፋዩ ደረሰኝ ያለመቁረጥ ችግር አለ። ደረሰኝ ካልቆረጠ ገቢው ሊታወቅ አይችልም። ስለዚህ በገቢው መሰረት ግብር መክፈል አይችልም። ሁለተኛ ቅድም ያልኩትን የሚሰበሰበውን ታክስ ራሱ የሚወስድበት ሁኔታ ነው ያለው። ሌላው ባለሙያዎች ላይም ክፍተት አለ። ባለሙያዎች ላይ አንደኛ አዳዲስ የመሆንና ስልጠናዎችንም ካለመውሰድ፣ ክልሉ የአሰልጣኞች ስልጠና ነው የሚሰጠው። የአሰልጣኞች ስልጠና በሰጠው መሰረት ስልጠናውን የወሰዱ አካሎች ወደ ታች ስልጠና በመስጠት በኩል አንዱ ክፍተት አለ። በዚህ የተነሳ የደረሰኝ ክትትል በሚያደርጉበት ጊዜ ዝም ብለው ደረሰኝ ይዞ እየሄደ ነው አይደለም የሚለውን ነገር ይከታተላሉ እንጂ የእያንዳንዱን የገበያ ዋጋ፣ የሸቀጥ ዋጋ፣ የአገልግሎት ዋጋ በተናጠል በነጠላ ዋጋው ምን ያክል ነው፣ ስለዚህ ከዚህ አኳያ የተቆረጠው ትክክል ነው ወይ፣ under ነው ወይ የቆረጠው የሚለውን ነገር አይቶ በመከታተል በኩል ክፍተት እንዳለ አይተናል። ይሄንን በየሳምንቱ ግምገማ እናደርግ ስለነበረ በግምገማዎች ላይ ለማሳየት የሞከርንበት ሁኔታ ነው ያለው። ከዚህ ውጭም ደረሰኙ ራሱ ይዞት የሚሄድ ደረሰኝ እለቱን የተቆረጠ ነው ወይ፣ ቀኑን እያዩት ነው ወይ የሚለው ነገር ቀኑን በማየት በኩልም ክፍተት አለ። ለምሳሌ የቆየ ደረሰኝ ይሰጧቸዋል። ያንን አሳይተው ይኸው ደረሰኝ ቆርጠናል ብለው ይዘው የሚሄዱበት ሁኔታ ስላለ ማለት ነው። እና እንደነዚህ አይነት ነገሮችን እየተከታተሉ በመሄድ፣ ሌላው የ forged ደረሰኞችን ይጠቀማሉ እና የማሽን ቁጥሩን ይዞ system ውስጥ ገብቶ check ማድረግ ይቻላል። እነዚህን አልፎ አልፎ እንደዚህን ወስዶ check በማድረግ በኩልም መሰረታዊ ክፍተት እንዳለ ባለሙያዎች ላይም ያየንበት ሁኔታ አለ እና እነዚህን እንዲያርሙ ድጋፍ አድርገንላቸዋል ማለት ነው። እነዚህን ችግሮች እያረሙ እንዲሄዱ ማለት ነው።
የእኛም የክልሉ የድጋፍ ቡድን ሁለት ዞኖችን ነው ይዘን ስንከታተል የከረምነው፣ ምዕራብ ጎጃምንና አዊን። በምዕራብ ጎጃም ካሉት ጽሕፈት ቤቶች ውስጥ በተለይ ዋና ዋና ከተሞችን ፍኖተ ሰላምን እና ቡሬን በአካል፣ ከአዊ እንጅባራን፣ ዳንግላንና ቻግኒን ከዞንና የከተማ ባለሙያዎች እንዲሁም አመራሮች ጋር በመቀናጀት ድጋፍ ለማድረግ ተሞክሯል። በወቅቱ ያው ለሕልውና ዘመቻው የትኛውም አመራር ወደ ዘመቻ የሚሄድበት ሆኖ እያለ ክልሉ በሰጠው አቅጣጫ መሰረት አንዳንድ ከተማ ገቢ ጽሕፈት ቤቶች አመራሮቻቸው በልዩ ሁኔታ ጽሕፈት ቤቶቻቸውን ይሄ ከግንባር ላይ ውጊያ ባልተናነሰ መልኩ ገንዘብ የሚሰበሰብበት ነው፣ ስለዚህ በአግባቡ ደግፉ በሚል ተሰጧቸው አቅጣጫው ከኛ ጋር ሌትም ቀንም የደረሰኝ ክትትል በማድረግ በተለይ በተለይ አንዳንድ ዘርፎች ላይ በስራ ሰዓት ከሚደረገው ግብይት ይልቅ በምሽትና በጠዋት አካባቢ የተሻለ transaction አላቸው ብለን የምናስባቸውን የንግድ ዘርፎች ለየት አድርገን ስንከታተል የነበረው። በዚህም የተነሳ ከሁለቱም ዞኖች አካባቢ ካሉ ከተሞች ለየት ለየት ያሉ ግኝቶችን እና ለወደፊትም ለክልሉ ለአሰራር እቅዱ ለወደፊት እቅዱ ግብአት ይሆናሉ የምንላቸውንም ተሞክሮዎች ይዘን የመጣንበት ነው። በተለይ በተለይ ከፔንሲዮኖች አልጋ መኝታ ቤቶችን ከሚያከራዩ ጋር ለፖሊስ ተቋሙ የሚሰጡት ሪፖርትና ለእኛ ለገቢ ተቋሙ የሚሰጡት ሪፖርት በፍጹም የማይገናኝ፣ አምስት አልጋዎች ስድስት አልጋዎች አስይዘናል ብለው ለእኛ ሪፖርት አድርገው ደረሰኝ ቆርጠው ነገር ግን ለፖሊስ አካሉ 20 25 ድረስ አልጋዎችን አስይዘናል የሚሉበት፣ በሌሎችም ዘርፎች እንዲሁም ምሽት አካባቢና ማታ ጠዋት የሚሸጧቸውን እቃዎች በጋሪዎች፣ በባጃጆች፣ በሌሎችም ተሽከርካሪዎች ይዘው ሲሄዱ ደረሰኞችን እንዲጠይቁ ከማህበረሰቡ ጋርም እንዲሁ በመቀናጀት የደረሰኝ ክትትሉ በተሻለ ገቢ እንዲያስገኝና የእኛን ልጆች መጡ ሄዱ በሚል አግባብ ደረሰኝ ከመሰወር እንዲታቀቡ ተጽዕኖ የሚያሳድሩ የተለያዩ አሰራሮችን የመስክ ቡድኑም የከተማ ባለሙያዎችም አመራሮችም የዞኑም እንዲሁ አብረውን ተመድበው የሰሩ የነበሩት ዘዴዎችን እየቀየሱ ስንከታተል ነው የነበረውና በዛ የክትትል ወቅት ተቀዛቅዞ የነበረው የደረሰኝ አቆራረጥ ሁኔታ ምናልባትም በ percent ቢገለጽ ከፍተኛ የሆነ ግብይት የተካሄደበት ጊዜ ነው የነበረው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
እንደው በተለይ በዚህ ወቅት ደግሞ ወቅታዊ ሁኔታውና ገቢ አሰባሰቡ እናንተ ቅኝት ባደረጋችሁባቸው አካባቢዎች ምን ይመስላል የሚለውን እስኪ በዚሁ አጋጣሚ ግለጹልን።
በተዋረድ በአስቸኳይ ጊዜ አዋጁ ስራ ላይ እንዲሆኑ የተፈቀደላቸው ወይም ደግሞ ስራቸውን እንዲቀጥሉ የተባለ ተቋም ነው። ይህንን ተንተርሶ ታች ድረስ ያለውን የገቢ ተቋም ክትትልና ድጋፍ ለማድረግ ነው የወረድነው። በተመረጡ ግብር ከፋዮች የደረሰኝ አቆራረጥ ስርዓታቸው ምን ይመስላል? ይህንን ብቻ አይደለም፣ ሌሎች በውስጥ የምንሰራቸው ስራዎች አሉ። ይሄ በመስክ የምንሰራው ነው። የውስጥ ደግሞ የውሳኔ ዳግም ውሳኔ ማሻሻል አለ። በእኛ በተቋሙ ግብር ከፋዩ ራሱ ያሳወቀውን እንደገና በልዩነት የምንወስነው የምንፈልግበት ካለ በትክክለኛ አላሳወቀም ካልን ዳግም ውሳኔ እንወስናለን። በየሩብ ዓመቱም የተጨማሪ እሴት ታክስና የ turnover tax ዳግም ውሳኔዎች አሉ። ከዚህ ጎን ለጎን ሰፊ ገቢ እናገኝበታለን ብለን እንደ ተቋም የሚያቀድ ነው የኦዲት ውጤታማነትና ሽፋንን ማሳደግ ነው። እነዚህ አካባቢዎችም ላይ ድጋፍ አድርገናል። በጥቅሉ ሲወሰድ እነዚህ አራት ግቦችን የመጨረሻው የታቀደውን የገቢ እቅድ 100% ማሳካት ነው። እንግዲህ በወረራ የተያዙት እንደተጠበቁ ሆነው መሰብሰብ ወይም ደግሞ የአንጻራዊ ሰላም ባለባቸው ከተሞችና ወረዳዎች የታቀደውን እቅድ 100% ለመሰብሰብ ነው ግብ ይዘን የወረድነው። ከዚህ ጋር ተያይዞ እንግዲህ ደረሰኝ ክትትል ላይ ስንመጣ ቅድም ያነሱት እንደተጠበቀ ሆኖ በባለሙያዎችና በድጋፍ ቡድኑ ክትትል ስናደርግ የተመረጡ ግብር ከፋዮችን በመያዝ የተመረጡ ግብር ከፋዮች ከድጋፍ በፊቱ የነበራቸው የንግድ እንቅስቃሴና ይቆርጡት የነበረውን ደረሰኝ ለማነጻጸር ነው የሞከርነው። በዚህ ወቅት የገቢ አሰባሰቡ ቅድም እንደተባለው ወቅታዊ ሁኔታውን መሰረት ተደርጎ አንጻራዊ ሰላም ባለባቸው የባለሙያውም የቁርጠኝነት ችግር፣ የአመራሩም የቁርጠኝነት ችግር፣ ሌሎች የድጋፍና ክትትሉም ተከታታይነት ካለመኖሩ ጋር ተያይዞ አጠቃላይ ቀልቡን ሰራተኛውም አመራሩም ወደ ህልውና ዘመቻው፣ ይሄኛውም አንድ የህልውና ዘመቻ ነው። በተለይ በርካታ የተፈናቀሉ፣ በርካታ ንብረት ሀብት ንብረት የወደመባቸው፣ በርካታ ማህበራዊና ኢኮኖሚያዊ አገልግሎት የሚፈልጉ የህብረተሰብ ክፍል ነው ያለው እንግዲህ እንደ አማራ ሲወሰድ ማለት ነው። ለዚህ ደግሞ ተገቢውን ገቢ ሰብስበን ለዚያ ማድረስ አለብን። ከዚህ ጋር ተያይዞ በተመረጡ 3145 ግብር ከፋዮች ነው እንደ ክልል ለባለሙያ ተቆጥሮ ተሰጥቶ የንግድ እንቅስቃሴያቸውን ክትትል የተደረገባቸው። ከዚህ ውስጥ 912ቱን ወስደን ስናይ ከድጋፍ በፊት የነበራቸው የንግድ እንቅስቃሴ ወይም ደግሞ ሽያጫቸው የዕለት ሽያጫቸው ሲወሰድ ወደ 151 ሚሊዮን አካባቢ ነበር የነበረው። ከድጋፍ ባለሙያውም አመራሩም የክልሉ የድጋፍ ቡድንም ገብቶ የንግድ እንቅስቃሴውን በሚያይበትና የደረሰኝ መቁረጥ አለመቁረጣቸውን የህብረተሰቡን ደረሰኝ የመቀበል ባህሉን ክትትልና ድጋፍ በሚያደርግበት ግን ያደገው ወደ 210 ሚሊዮን ነው። ይሄ ማለት አጠቃላይ ሲወሰድ ወደ 58 ሚሊዮን አካባቢ በሽያጭ ልዩነት አለው ማለት ነው። ይሄ የገበያ ሁኔታው አልተቀዛቀዘም አለ ብሎ መውሰድ ይቻላል። የተወሰነ ተጽዕኖ ቢያሳድርበትም አንጻራዊ ሰላም ባለባቸው አካባቢዎች የንግድ እንቅስቃሴው እንዳለ ያሳያል። ግን ደግሞ በዚህ ልክ ደረሰኝ እየተቆረጠ አለመሆኑን ለመገንዘብ የቻልንበት ሁኔታ ነው ያለው።
ስራው ሙሉ በሙሉ በድጋፍ ቡድኑ ብቻ አይደለም የሚሰራው፣ ታች ያለው ተቋም ያለው ባለሙያ አመራር ነው የሚሰራውና ያ ባለሙያ ያላየውን፣ የአመራር ያላየውን፣ እንደ ተቋሙ ያላየውን እያሳዩ ክፍተቶችን እየለዩ ወደ ስራ እንዲገቡ የማድረግ፣ በተለይ ደግሞ አሁን ከወቅታዊ ሁኔታ ጋር ተያይዞ መቀዛቀዝ ስለነበረ ሰው ትኩረቱ ወደ ጦርነቱ ወደ ግንባሩ ስለነበረ ይሄኛውም አንዱ የጦርነት ግንባር ነው ተብሎ እንደ ክልልም ቀጣይ መስራት ያለባቸው ተብሎ ከተመረጡ ተቋማት አንዱ ስለነበር ተቋሙ በደንብ መስራት አለበት ብለን ነው እኛም ድጋፍ ያደረግነው። እኛ ወደ ክልል ከክልል ወደ ዞኖች ወደ ከተሞች ስንሄድ የዞን አመራሮች የዞን ባለሙያዎች ወደ ወረዳ ወደ ከተማ ወጥተዋል። ለምሳሌ አሁን ምስራቅ ጎጃም እኛ በሄድንበት በአራት ቡድን 11 ባለሙያ በላይ ወደ ወረዳዎች ወደ ከተሞች ወጥቶ ድጋፍ ሰጥቷል። ያ በመሆኑ መጀመሪያ እንደ management እኛም ተወያየን፣ በጋራ በቀጣይ መስራት የሚገባቸው ትኩረት የሚገባቸው ብለን ለይተን ሰጠናቸው። በእነዚህ ክልሉ ባወረደው checklist መሰረት ትኩረት እንዲያደርጉ እነሱም አብረው ደጋፊ ሆነው እኛም በዞን ውስጥ ያሉትን በተለይ የተሻለ ገቢ የሚሰበስባቸው ከተሞችን አብረን በአካልም እያየን ለመደገፍ ጥረት አድርገናል። ስለዚህ የእኛ ድጋፍ ዋናው ትኩረቱ ማነቃቃት ነው። ተቋሙን ማነቃቃት፣ ወደ ስራ እንዲገባ የማድረግ ስራ ነው። በዚህም ለምሳሌ ምስራቅ ጎጃም ላይ እስከ 90 ሚሊዮን ብር ገቢ ተገኝቷል። ይሄ ደጋፊ ቡድኑ ስለሄደ ስላልሄደ አይደለም። እዚያ ያሉ ባለሙያዎች አብረው ጠንክረው ስለሰሩ፣ ወረዳ ላይ ያለ ባለሙያም አብሮ የእኛን checklist መነሻ አድርጎ ትኩረት አድርጎ ስለሰራ የተገኘ ውጤት ነው። በዚህ የደረሰኝ ክትትል በተለይ ትኩረት ስናደርግ እንደ ደብረ ማርቆስ ከተማ ሰፊ ልዩነቶች ነበሩ። ደብረ ማርቆስ ከተማ አራት ቡድን አለ በመደበኛነት የሚከታተል። ከዚያ ውጭ ግን የ management ኮሚቴው በሶስት ቡድን ተለይቶ ከጧት ከቁርስ ሰዓት በፊት ከ12 ሰዓት እስከ 2 ሰዓት፣ በምሳ ሰዓት ከ6 እስከ 8 እና 12 ሰዓት በኋላ ክትትል ያደርጋል። እና ያው ግብር ከፋዮቻችን አንዳንዴ ከገቢ ተቋሙ ጋር የመሻወር ነገር ይፈጠርና መጨረሻ ላይ ቅጣቱ የሚበረታ እነሱ ላይ ነው። Management ኮሚቴው በዚያ ስራ ሰዓት ባልሆኑ ሰዓቶች ሲከታተል የ50,000 ብር ቅጣት ይጨምር የነበረ እዚያ አካባቢ ላይ ነበርና በዚህ መልኩ ግብር ከፋዮቻችን ወደ ስራ ባይገቡ ጥሩ ነው። ያው በስራ ሰዓት እንደ ማንኛውም ደረሰኝ መስጠት ከስራ ሰዓት ውጭም ደረሰኝ መስጠት ይኖርባቸዋል። የእኛ የገቢ ተቋሙም በዚያ ልክ መስራት አለበት። በዚህ የክትትላችን ወቅት ከቡና ጀምላ ነጋዴዎች በ6 ቀን የባለፉት 6 ቀንና እኛ ክትትል በነበርንበት 6 ቀን እስከ 682 ሺህ ብር ሽያጭ በልዩነት ነበረው። በምግብ ንጽህና 228 ሺህ ድረስ ልዩነት ነበረው ሽያጭና እንዲህ አይነት ሽያጮች ልዩነት የሚመጡት ስለተከታተለ የገቢ ተቋሙ ሲከታተል ደረሰኝ የሚሰጥ ደረሰኝ የገቢ ተቋሙ ወደ ክትትሉን ሲቀዘቅዝ አብሮ የሚቀዘቅዝ ስለሆነ ይሄ ደግሞ አንድ የሚያልፍ ገቢ በመሆኑ ከተጨማሪ እሴት ታክስ ከ turnover tax የሚሰበሰበው ክትትላችን መጠናከር አለበት። በዚህ ልክ ደግሞ ግብር ከፋዩ ታማኝ ሆኖ ደረሰኝ መስጠት ይኖርበታል የሚል ነገር ነው ያለኝ።
የደረሰኝ ክትትል ብቻ ሳይሆን ጎን ለጎን ሊሰሩ የሚችሉ ገቢን ሊያሳድጉ የሚችሉ ነገሮችን እንዲሰሩ ድጋፍ እናደርጋለን እና ባህር ዳር ላይ እኛ ስንገባ አጠቃላይ ገቢው የመደበኛም የከተማ አገልግሎትም ወደ 27.7% ነበር ከ2.89 ቢሊዮን ውስጥ የተሰበሰበው ማለት ነው። እና እኛ እስከምንወጣ ድረስ 43% እናደርሰዋለን። ያው የሚሰሩት እነሱ ናቸው፣ እኛ ድጋፍ ነው የምናደርገው። 43% እንዲደርስ እናደርጋለን ብለን ነበር የገባነው። ህዳር 5 ቀን ነው እንትን ያልነው ድጋፍ የጀመርነው። እስከ ታህሳስ 5 ድረስ ባለው ወደ 40% አካባቢ ደርሷል። ስለዚህ ወደ 12.3% ጭማሪ መጥቷል ማለት ነው። በአማካይ በየወሩ 8.3% ነው የሚጨምረው። ግን እኛ ድጋፍ በማድረጋችን ወደ 12.3% ጭማሪ የመጣበት ሁኔታ ነው ያለው ማለት ነው። እና ከዚህ አኳያ በተለይ የውዝፍ ግብር ያለባቸውን በተገቢው መንገድ መረጃውን እየለዩ ዳግም ውሳኔ የሚያስፈልጋቸውን ያው ግብር ከፋዩ በራሱ አሳውቆ እንዲከፍል ነው እንትን የሚባለው። ከዚያ በኋላ ግን ያሳወቀው ትክክል ነው ትክክል አይደለም የሚለውን ገቢ ተቋሙ ደግሞ verify የማድረግ የማረጋገጥ ስራ ነው እንትን የሚለው የሚሰራው እና በሚያረጋግጥበት ጊዜ አሳንሷል ብሎ ካሰበ ጨምሮ የመወሰን ስልጣን አለው ማለት ነው። Reassessment የምንለው እሱን ነው ማለት ነው። እና ይሄንንም እያደረጉ ውዝፍም እየሰበሰቡ ገቢያቸውን በከፍተኛ ሁኔታ ያሳደጉበት ሁኔታ እንዳለ ነው ማየት የሚቻለው። በተለይ ትልልቅ ግብር ከፋዮች ክልል ላይ ቅሬታ አለን፣ ክልሉ ገቢዎች ላይ፣ ክልል መስተዳድር ላይ፣ ክልል መስተዳድር አሁን የግብር ከፋዮችን ቅሬታ የሚያይበት እንትን አይደል የለም። ምክንያቱም ቅሬታ ይግባኝ ስርዓት አለው የራሱ ማለት ነው። ስለዚህ የማይመለከተው ጋር ሄደው እንትን ይሉና እዚህ ቦታ ላይ ስላመለከትን ምናምን እያሉ በጣም ትልልቅ ግብር ከፋዮች ግብር ላለመክፈል ጥረት የሚያደርጉበት ሁኔታ ነው ያለው። እና እኛ ክትትል በምናደርግበት ጊዜ የደረሰኝ አቆራረጡም ቅድም እንደተባለው ይጨምራል። የእኛም አሁን ለማሳያ ለምሳሌ የ2 ሳምንቱን የ105 ግብር ከፋዮችን ወስደን 2 ሳምንት እኛ ከመግባታችን በፊት ሲከታተሉት የነበረውና እኛ ከገባን በኋላ ደግሞ ሲከታተሉት የነበረው ከ30 ሚሊዮን ብር በላይ ጭማሪ አለው በሽያጭ ደረጃ ማለት ነው። ባለፈው ዓመትም ለአንድ ወር ክትትል ስናደርግ ነበረ። ገቢያቸው በጣም የጨመረበት ሁኔታ ነው ያለው እና ገቢያቸው የጨመሩ እነዚያ ግብር ከፋዮችን check ለማድረግም ሞክረናል። በዚህ በአሁኑ ድጋፍ ማለት ነው። ወደ 38 ግብር ከፋዮች 10 ሚሊዮን እና ከዚያ በላይ ሽያጭ ያላቸው ወደ 1.3 ቢሊዮን ብር ሽያጭ ያላቸው አጠቃላይ ከነዚህ ግብር ከፋዮች አንድ ብርም በፍሬ ግብር ደረጃ የተገኘ ገቢ የለም። በአመቱ መጨረሻ ላይ በተለያየ መንገድ በ forged ደረሰኝ ወጪ በማጋነን ዜሮ ያደረጉበት ሁኔታ ነው ያለው ማለት ነው። ሂሳብ መዝገብ ካቀረቡት ውስጥ ባህር ዳር ላይ 449 ኪሳራ መዝገብ ያቀረቡበት ሁኔታ ነው ያለ፣ አንድም ግብር የሌለበት ማለት ነው። ወደ 360 አካባቢ ደግሞ ዜሮ ያቀረቡበት ማለት ነው። እና ይሄ ማለት ምንድነው? በተለያየ መንገድ ለማጭበርበር ጥረት የሚደረግበት ሁኔታ ነው ያለው እንጂ እኔ ካገኘሁት ለከተማዬ ግብር ከፍዬ ከተማዬ ማደግ መቻል አለበት የሚል አስተሳሰብ እንደሌለ ማረጋገጥ የተቻለበት ሁኔታ ነው ያለው በዚህ ድጋፍ ማለት ነው።
ደረሰኝ ካልተቆረጠ ገቢ የለም ማለት ነው። ማህበረሰባችንም ሊረዳው ያልቻለው ወይም ደግሞ እየተረዳ ሊተገብረው ያልቻለው ነገር ቢኖር ደረሰኝን የመጠየቅ ባህል ያለማድረግ ነው። አንድ ግብር ከፋይ የ100 ብር እቃ ሲሸጥ 15 ብር ለመንግስት አለ እየተባለ በተደጋጋሚ በገቢ ተቋሙ ይገለጻል። እና ይህንን የተረዳነው አልመሰለንም አብዛኞቻችን የማህበረሰብ ክፍሎች ማለት ነው። ይህ ካልሆነ ነገ ሐምሌ 1 ጀምሮ ለምናስከፍለው አመታዊ የፍሬ ግብር የምንለው በተለምዶ ገቢው ከየትም አይመጣም። ወጪ ግን ከየትም በ forged ደረሰኝ ቅድም ወንድሜ ደጋግሞ እንደተናገረው እየመጣ ይያዛል። ቢያንስ ቢያንስ ያንን መከላከል አንድ ጉዳይ ሆኖ ደረሰኝን አለመቁረጥ ግን እጅግ በጣም የከፋው ጉዳይ ነው። እናም በማህበረሰቡ አካባቢ ስንንቀሳቀስ በድጋፍ ወቅቱ ቅድም አንዳንድ ለማሳያ ያነሳኋቸው ከግዴለሽነትም ይሁን ከመድከምም ይሁን በወቅቱ ስራቸውን ተከታትለው ደረሰኝ ማስቆረጥ ያልቻሉ አልፎ አልፎ ባለሙያዎች ያሉትን ያክል በርካታ ባለሙያዎች ደግሞ ብርድና ፀሐይ ሳይበግራቸው በየቤቱ እያንኳኩ ባካችሁ ደረሰኝ ቁረጡ፣ ባካችሁ ደረሰኝ ተቀበሉ፣ ግብይት የሚፈጽሙትንም የህብረተሰብ ክፍሎች እየመከሩ እየገሰጹ ያሉበት ሁኔታ በጣም ጎልቶ ያየነው ነው። ከዛ በተጨማሪ ግን ክልሉ ወደፊት ከሌሎች አጋር የክልሉ ተቋማት ጋር መነጋገር ያለበት በተለይ በተለይ ከንግድ ቢሮ ጋር መነጋገር ያለበት ትልቅ ጉዳይ አለ። ያም ጉዳይ ምንድን ነው? ዋና ምዝገባና ቅርንጫፍ በሚል አዲስ ዘይቤ ደግሞ መጥቷል። ያ ምንድን ነው? ወረዳ አካባቢ ዋና ፈቃድ ያወጣሉ፣ ግን ምንም አይነት ግብይት የላቸውም እዛ ቦታ ላይ። ምናልባትም ለአንድ ሳምንት ወይም ለወር የሆነ ሱቅ ነገር ከፍተው ሊሆን ይችላል። ከዛ በኋላ ግን ትልቅ ከተማ ላይ ይሄዱና በቅርንጫፍ ስም ያለምንም ደረሰኝ ወይም ቫት ሳይመዘገቡ ታክስ ሳይሰበስቡ ግብይታቸውን የሚያካሂዱ በርካቶች አግኝተናል። ይሄ የተቋሙ መውሰድ ያለበት በቢሮም ደረጃ እየተነጋገርንበት ያለነው ጉዳይ ስለሆነ የተቋሙ አመራሮች ትኩረት ይሰጡታል ብለን እናስባለን። ከዚህ ውጭ ግን አሁን ያለንበት ትንፋሽ የማይሰጥ የህልውና ዘመቻ ገንዘብ ከሌለ ምንም አይሰራም። ያለ ገንዘብ ተዋግቶ ማሸነፍ አይቻልም። ሳይበላ የሚዋጋ ወታደርም በየትኛውም ዓለም ሊኖር አይችልም። ይህንን ማሟላት የሚቻለው ደግሞ በታክስ የሚሰበሰብ ገንዘብ በቋሚነት በወጥነት ሲገኝ እንጂ በየሰፈሩ እየተንኳኳ የሚሰበሰብ 5 10 ልቅምቅም ሳንቲም ፍላጎቱን የክልሉን ፍላጎት ወይም ደግሞ አጠቃላይ የሀገሪቱን ፍላጎት ሊያሟላ አይችልም። ለዚህም ነው የክልሉ የድጋፍ ቡድን ከዞን የድጋፍ ቡድን ከከተማዎች እንዲሁም አልፎ አልፎ ከወረዳዎች ጋር ተቀናጅቶ ሲሰራ የሰነበተው። አሁንም በስልክ ድጋፉ almost በአብዛኞች የከተሞቻችን በትላልቆቹ ማለት ነው ያልቆመበት ሁኔታ ነው ያለ። ከዛ ውጪ አመራሮቻችንም ከዚህ ፊት ተቋሙ ውስጥ የሚገቡ የፖለቲካ ተሿሚዎቻችን እውቀታቸው ያጠራጥር ነበረ ቀድሞ። አሁን ግን እንደመጡ የተቋሙን ነባራዊ ሁኔታ የሚረዱ አመራሮችን እያገኘን ያለን በየምንሄድበት ቦታ ላይ። ስለዚህ እነሱም አስተዋጽኦአቸው ከዚህ ፊት የተቋሙን ስራ ብቻ ነው የሚሰሩ የነበረው። አሁን ግን ከሌሎች ተቋማት ጋር እየተጋገዙ በተለይ ከከተማ ልማት ጋር ከንግድ ጋር የሚሰሩ ጠንካራ ጠንካራ አመራሮችንም ያየንበት ሁኔታ ነው ያለው። ይህ ድጋፍ እዚህም ሆነን በቀጣይም ተከታትለን የደረሰኝ መቁረጥን ፍጹም ካደረግን ምናልባትም በቀጣይ በጥቂት ዓመታት ውስጥ የፋይናንስ ወጪያችንን በክልሉ ገቢ እንሸፍናለን የሚል ብልጭታ የታየበት የድጋፍ ጊዜ ነው ብዬ አምናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ቀደም ሲል ያነሳቿቸው ምሳሌዎችም አሉና በተለይ ደግሞ ደረሰኝ መስጠት ግዴታ ነው። ነገር ግን ደግሞ ደረሰኝ የመቀበልም ችግር አለ። ማህበረሰቡ ዘንድ ሸማቹ ዘንድ የመቀበል የባህል ችግር አለ ማለት እንችላለን እና እዚህ ላይ ምን ታዘባቸው?
የተወሰነው የህብረተሰብ ክፍል ላይ ደረሰኝ ጠይቆ የመቀበል በተማረውም ጭምር ሳይቀር ማለት ነው በጣም እንደ ኋላ ቀርነት የሚቆጠርበት፣ ደረሰኝ መጠየቅ ማለት እንደሌላ ውስን ግለሰቦችና ገዢዎች አገልግሎት ተጠቃሚዎች ደግሞ ደረሰኙን በተገቢው መንገድ ለከፈሉት ገንዘብ ደረሰኝ እየጠየቁ እየተቀበሉ እየያዙ ያለበትን ሁኔታ ያየንበትና ያረጋገጥንበት ሁኔታ ነው ያለው። ከዚህ ጎን ለጎን በየከተሞቻችን የማነቃቃት ስራ ነው የተሰራው። በሞንታርቦ እየተዞረ እየተቀሰቀሰ ማህበረሰቡ ሸማቹ ደረሰኝ እንዲቀበል፣ ሻጩም አገልግሎት አቅራቢውም ደረሰኝ እንዲሰጥ ይህን ኃላፊነት ይህን የገጠመንን የህልውና ፈተና የህልውና አደጋ ልንቋቋመው የምንችል በገቢያችን ነው። በራሳችን ገቢ ስንሰበስብ ነው። ራሳችንን ችለን ስንቆም ነው። በልመና በእርዳታ አጠቃላይ ውጫዊ ሁኔታውን እያየ ነው ስለሆነ ማለት ነው። ይህንን አስመልክተን የተለያዩ በራሪ ወረቀቶችንም በቢሮም በማዘጋጀት በመምሪያዎችም እንዲባዙ በማድረግ ለእያንዳንዱ ማህበረሰብ በየአገልግሎት ማዕከሉ በየሽያጭ ማዕከሉ ደረሰኝ መስጠት መቀበል ከራስ የሚዋጣ ታክስ ስለሆነ ታክሱ ደግሞ በተገቢው መንገድ ለመንግስት ሊደርስ ከተገባ ከተፈለገ ደረሰኝ መስጠትና መቀበል እንዳለበት ማህበረሰቡን ለማስገንዘብ ጥረት ያደረግንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የታዩ ችግሮች እቃ ገዝቶ አገልግሎት ገዝቶ የሚሄድ በእጅ የሚገፋም ተሽከርካሪ ይሁን ተሽከርካሪዎች፣ ጋሪዎች፣ በእጅ ተይዘው የሚሄዱ እቃዎችን በታክሲ በባጃጅ የተለያዩ ነገሮችን የኛ የድጋፍ ቡድንም ክትትል የሚያደርግ ባለሙያውም እቃዎችን ሲገዛ ከማን እንደገዛና ምን ያክል ዋጋ እንደከፈለ ይጠየቃል። በዚያን ወቅት አንዳንዶቹ በቅንነት ተባብረው የጋራችን ስራ ነው በሚል የሚያሳዩበት የሚናገሩበት ለከፈሉት ገንዘብም ደረሰኝ ተቀብለው የምናገኝበት፣ አንዳንዶቹ ደግሞ ለማሳየትም ፈቃደኛ ያልሆኑ ሌላ ልክ የሚጋቡ እቃውንም ጥለው የሚጠፉም አጋጥሞናል። አሁን እንደ ጎንደር ከተማ እቃ ገዝቶ ብረት ገዝቶ የሚሄድ ሰው ስናስቆመው ብረቱን ጥሎ ጠፋ።
እንዲህ አይነት ሁኔታዎች ያጋጠመበት ምክንያቱም ይህን ተከትሎ አስተዳደራዊ እርምጃዎች ከትምህርት ከግንዛቤ ፈጠራ በዘለለ መንገድ አስተዳደራዊና የወንጀል ተጠያቂነቶች አሉ። ከደረሰኝ ጋር በዚህ ከድጋፍ በፊት ወደ 209 ግብር ከፋዮች አስተዳደራዊ እንግዲህ የታክስ አስተዳደር አዋጁ ደረሰኝ መስጠት እየተገባው ያልሰጠ ለእያንዳንዱ ደረሰኝ 50 50 ሺህ ብር ያስቀጣል። ለምሳሌ አንድ ካፌ ውስጥ ገብቶ አገልግሎት ያገኘ አንድ ግለሰብ ሂሳብ የከፈለ በዚያ ልክ ደረሰኝ ካልተሰጠው በአንዱ በሱ ብቻ 50 ሺህ ያስቀጣል። ሌላም table ላይ በተመሳሳይ እንዲህ አይነት ደረሰኝ ያልተሰጠ ከሆነ በዚያ ልክ ተቆጥሮ የታክስ አስተዳደር አዋጃችን በግልጽ አንቀጽ 107 ላይ ያስቀምጣል 50 ሺህ እንደሚቀጣ። ይህን ተከትሎ የድጋፍ ተደርጎለት ከችግሩ ያልወጣ ግብር ከፋይ ቅድም ስናነሳው እንደነበረ ምንም አይነት ክትትል እየተደረገበት ግን ደግሞ ዜሮ የነበረ ግብር ከፋይ አሁን ጠበቅ አድርገን ስንይዘው በሺዎች ወደሚቆጠር በመቶ ሺዎች የሚቆጠር ወደ ግማሽ ሚሊዮን የሚጠጋ ሽያጭ 500 ሺህ 600 ሺህ ሽያጭ ያስመዘገበ ግብር ከፋይ አለ። እነዚህ ላይ ከዚህ በፊት ባለሙያዎች በዞን ደረጃ በ209 ግብር ከፋዮችን ቀጥተው ነበር። እኛ ድጋፍ ባደረግንበት ወደ 383 174 ግብር ከፋዮች ከዚህ ጋር ተያይዞ አንድ ግብር ከፋይ እስከ አምስት ደረሰኝ ለአምስት ተጠቃሚዎች እቃ ሲሸጥ ምንም አይነት ደረሰኝ ሳይቆርጥ ተይዞ እጅ ተፍንጅ ተይዞ አምስት ደረሰኝ፣ ይሄ እንግዲህ በ50 በ50 ሺህ ወደ 250 ሺህ፣ በአንድ አገልግሎት የሚሰጥ ካፌ ለሁለት ተጠቃሚዎች ወይም ደግሞ እዚያ ውስጥ ላለው ሳይሰጥ ቀርቶ በሁለት ደረሰኝ 50 50 ሺህ 100 ሺህ የተቀጣበት። ከዚህ ጋር ተያይዞም በጣም ያስተምራሉ የተባሉትን በየከተሞች ክትትል ተደርጎባቸው ከፍተኛ ስጋት ወይም ደግሞ ችግር ውስጥ የገቡ ግብር ከፋዮች ጎንደር ሁለት ግብር ከፋዮችን እጅ ተፈንጅ የወንጀል ተጠያቂ እንዲሆኑ ተደርጓል። በፖሊስ ቁጥጥር ስር ውለው ደረሰኝ ባለመስጠታቸው ምርመራው እየተጣራ ያለበት ሁኔታ ነው። ባህር ዳር ከተማ ላይ ትልልቅ ሆቴሎች፣ ትልልቅ ድርጅቶች ደረሰኝ ባለመስጠታቸው ለተጠቃሚው አራት ድርጅቶች 10 ተጠርጣሪዎች በፖሊስ ቁጥጥር ስር ሆነው ቀጠሮ ተይዞ ማለት ምርመራ እየተጣራባቸው ነው። ምዕራብ ጎጃም በተመሳሳይ በየከተሞቹ ላይ የከፋውን ነው ይሄን ያደረግነው። እንሰራው ቢባል በጣም በርካታውን ግብር ከፋይ ማሰር ይቻላል። አሁን ባለው ደረሰኝ በመስጠትና በመቀበል ደረጃ ግን ደግሞ ማህበረሰቡንም እያስገነዘብን ግብር ከፋዩም የእሷ እንግዲህ ሌሎች ከተሞችን አይቷል። በወረራ የተያዙትን ጠቅላላ ሀብት ንብረቱ ምን መሬት እንደገባ ወራሪው ኃይል እንደወሰደው እንደዘረፈው ለዕለት ጉርሱ እንኳን እንደተቸገረ ተፈናቅሎ የሰው እርዳታ እንደሚፈልግ እንደሚጠብቅ እጁን እንደሚዘረጋ አይቶታል። ስለዚህ እዚህ አካባቢ አንጻራዊ ሰላም ያለባቸው አካባቢ ያለው ግብር ከፋይ ደግሞ ደረሰኝ በመስጠት ግዴታውን ሊወጣ ይገባል። አለያ ያው የገቢ ተቋሙ ሕግና ስርዓት አለው። በአስተዳደራዊ ይቀጣል፣ በወንጀል ይጠይቃል። እየጠየቅንም ነው። ስለዚህ የህልውና ዘመቻ ላይ ነን። አይስራ ትልቁ የህልውና ዘመቻ ቅድም ሲባል እንደነበረው ለእያንዳንዱ ወታደር፣ ለእያንዳንዱ ተፈናቃይ፣ ለእያንዳንዱ ለፈረሱብን ትምህርት ቤቶች፣ ለፈረሱብን ጤና ጣቢያዎች፣ ለፈረሱብን አጠቃላይ ተቋማት ገቢ ያስፈልገናል። ለዚህ ገቢ ደግሞ ማህበረሰቡ ከሱ አይደለም ከኪሱ አይደለም ከማህበረሰቡ የሰበሰበውን በታማኝነት በቅንነት መስጠት አለበት። ማህበረሰቡም ይህን ተገንዝቦ በሚገዛው በሚሸምተው በሚያገኘው አገልግሎት ደረሰኝ መጠየቅ ባህሉን ማሳደግ አለበት።
ህብረተሰቡ ሲከፍል አገልግሎትና እቃዎችን ገዝቶ ገንዘብ ሲከፍል ከታክስ መሰብሰብ የሚገባው ታክስ እንዲሰበሰብ ለማድረግ የቄሳርን ለቄሳር 15%፣ 10% እና 2% የሚከፍሏት ታክስ ለህልውናው ማስከበሪያ ለክልሉ ልማትና እድገት እንድትሆን ይፈልጋሉ። እንግዳውስ ደረሰኝ ይቀበሉ የሚለው መልእክት ለሁሉም እንዲደርስ ለማድረግ ጥረት ተደርጓለኝ። ይህም ያው እኛም አንዱ የክትትልና የድጋፍ ስራችን እነዚህ በራሪ ወረቀቶች ለህብረተሰቡ እንዲደርሱ የማድረግ በተለይም በጽህፈት ቤቶች በመምሪያዎች እየተባዛ ለህብረተሰቡ እንዲደርስ ለማድረግ ጥረት ተደርጓል። በግብር ከፋይ በኩል በተለያየ መልኩ የማስተማር ስራ እየተሰራ ነው ያለው። የመጀመሪያው ነገር ማስጠንቀቂያ ክትትል ሲደረግ ደረሰኝ ቁረጡ፣ በመግባባት ደረሰኝ እንዲቆርጡ፣ ደረሰኝ ሳይቆርጡ ከቀሩ ሊቀጡ እንደሚችሉ፣ ደረሰኝ ከቆረጡ ደግሞ ያው የሚሰበሰበው ገቢ መልሶ ለሀገራቸው ለራሳቸው እንደሆነ የማስተማር ስራ አለ። ቀጥሎ ማስጠንቀቂያ ይሰጣል። 50,000 ብር ይቀጣል። አስተዳደራዊ ቅጣት፣ የወንጀል ተጠያቂነትም ይኖራል። በተለያየ መልኩ ያው አንድ ሁለት ሰው 50,000 ብር ሲቀጣ ለሌላው መማሪያ ነው። ለአንዱ ብቻ እንዲማርበት ሳይሆን ለሌላው መማሪያ ነውና ለህብረተሰቡም ይህን በበራሪ ወረቀት በሞንታርቦ ቅስቀሳ እየተደረገ በተለይ ደግሞ ከህልውናው ጋር ህልውናችን ለማረጋገጥ ገንዘብ ስለሚያስፈልግ ከታክስ መሰብሰብ የሚገባው ግዢ ስንፈጽም ደረሰኝ እየተቀበል ግዢ እንድንፈጽም በሚል አንዱ የዘመቻው አካል፣ አንዱ የክትትሉ የድጋፉ አካል ነበር ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የገበያችን መሰናዷችን የተከታተላችሁትን ይመስል ነበር። ርዕሰ ጉዳያችን አድርገን ቆይታ ያደረግንበት ደግሞ በደረሰኝ አቆራረጥ ስርዓት ላይ ክትትል ባደረጉ የድጋፍና ክትትል አስተባባሪዎች በተለይ ደግሞ በአራት ከተሞችና በስምንት ዞኖች ላይ ተዘዋውረው ቅኝት አድርገዋል። እኛም ይህን ርዕሰ ጉዳይ ዘርግተን ከእናንተ ከውድ ተመልካቾቻችን ጋር ቆይታ አድርገናል። ሳምንት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ዘርግተን ከእናንተ ጋር ቆይታ እናደርጋለን። እስከ ሳምንት ቸርን ሰንብት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።